ሀገርን ለማፍረስ ከጁንታው ተልእኮን በመውሰድ በሰሜን እዝ ላይ ተንኮል የሸረበው ከሃዲው ኮሎኔል በጠባቂው ተማረከ። የዚህ ከሃዲ ጠባቂ የነበረችው ምክትል አስር አለቃ ገበያነሽ ደባልቄም ክስተቱን ልብ ሰባሪና ለሰሜን እዝ መከላከያ ሰራዊት የጭንቅ ቀን ሆኖ ማለፉንም ተናግራለች። ዘገባው የባልደረባችን ዘላለም አስፋው ነው። አለምናዛ ነው እንደሚከተለው ያቀርበዋል።
በሰሜን እዝ አባላት ላይ ሞት ተደግሷል። ተልዕኮ የወሰዱ ሴረኞችም እንዴት ጥቃት እናድርስ ሲሉ ምክራቸውን ጨርሰዋል። ሴራቸውን ለማስፈጸም እንቅፋት ይሆኑብናል ካሏቸው አባላት በሙሉ እይታ ውጭ መሆን ከጀመሩም ሰነባብተዋል። እንደ ምክትል አስር አለቃ ገበያነሽ ያሉ ጀግናና የኢትዮጵያ የቁርጥ ቀን ልጆች ከጥበቃ ስራቸው ገለል እንዲሉ ባለቆቻቸው ትዕዛዝ ተሰጠ። የክፋት ተልዕኳቸውን ካጠናቀቁ በኋላም ዓመታትን አብረው የተዋደቁ ጀግኖች መልካም ሌሊት ተመኝተው የነገ ሰው ይበለን ብለው በተኙበት መከላከያ ላይ በከሃዲዎች ጥቃት ተከፈተ። ቀኑም ለሰሜን እዝ የመከላከያ ሰራዊት አባላት የጭንቅ ቀን ሆኖ አለፈ። መስዋዕትነትም ተከፈለም።
ያው የተደረገ በጣም ከባድ ነው። ታፍነናል። መኝታችን ላይ ነው የያዙት። በጣም አስከፊ ነው ሁኔታው ማለት ነው። እና በጣም ከሚገርም የሻለቃችን አዛዥ ሊቀጥሏ የሻለቃችን አዛዥ ሰለሞን ገብረ ዮሐንስ ይባላል። እና በጣም ውስጥ ለውስጥ አምስት ጊዜ ከሲቪሎች ጋር ስብሰባ ሄዶ ተሰብስቦ ነበርና ያ ስብሰባ ላይ እንዴት አድርገን አሃዷን እንዴት አድርገን ጦሩን እናጥፋ የሚል ስብሰባ ነው ተካሂዶ እዛ ተሰብስቦ የመጣ ማለት ነው። እና እኔ የእሱ አጃቢ ነበርኩት። አምስት ጊዜ ሲሄድ እኔን ይዞ አልሄድም። እና አምስት ጊዜ ሲሄድ እኔን ይዞ ሳይሄድ ከእኔ ጋር የሚሰራ አንድ ልጅ አለና እሱን ነው ይዞ ሄደ። እሱንም ይዞ ሲሄድ ያው መሪ ነው አድርግ የተባልነው ነው የምናደርገው። በመሪነቱ መሪነቱን ተገን አድርጎ ከለላ አድርጎ ያደረገው ጥቃት ጦሩ ላይ ያደረገው ጭቆና በጣም የወጣ ጭቆና በጣም ተቸግረን ተጨንቀን ያሳለፍ ነው።
ዳሩ ግን አገራቸውን የሚወጉ ስግብግብ ጁንታዎች የመኖራቸውን ያህል ለእናት ሀገራቸው የሚሞቱ ጀግኖችን ወልዳለችና ምክትል አስር አለቃ ገበያነሽ በሰራዊቱ ላይ የተደገሰውን የሞት ድግስ ለማስቀረት መስዋዕትነትን በመክፈል ያደረገችውን ተጋድሎ እንዲህ ታብራራለች።
እኔን አንቺ ተንኮለኛ ነሽ ይለኛል። አይ ሁኔታውን ስለማያውቀው በጣም ይከታተላል። ለምንድን ነው የምትከታተይኝ? ምን አድርገሽ ነው ይለኛል። እና እኔ ደግሞ አሰራሩን ውስጡን በደንብ አድርጌ ስለማያውቀው በጣም በጣም ይከታተላለሁኝ። እና ተኩሱም ሲተኩስ ሻለቃውን ሰብስቦ ያሳመነ አይ ስልጠና ነው ብሎ ነው ጦሩን ሻለቃዋን ሙሉ በሙሉ ያሳመናት። በዛው ያዝ ነው። ግን እስከዛ ኋላ ለነሱ ሰልጥኖ ከኋላ 13 መኪና ነው እኛን እንዳፍን እኛ በመነጽር ተከታትለናል። ስንከታተል 13 መኪና ገባ። ሲገባ ሁሉም ቦታ ያዙ። ታፈን ነው መንገድ አጣ ነው። ውሃ አመጡ። ውሃውን ተጠቀም ነው። በራሳችን መኪናም ያው ወደ ሁለት ባዦ ነው ያመጡት። ያን ተጠቀም ነው። ግን ይሄንንም እኛ የምንጠቅመው ወደን ሳይሆን ውስጡን ግማሹ አያውቅም። እኔ እንደ ግሌ በደንብ አድርጌ ውስጡን አውቃለሁኝ። ለኦፐሬተሮች እነግረዋለሁኝ፣ ለኃይል መሪዎች ወረድ ብዬ እነግረዋለሁኝ። እኔ አንድ ግለሰብ ቢሞትም ችግር የለም፣ ግን እኔ ጦሩ እንዲተርፍ ነው ፈለኩት። ስለዚህ መቼም ጀግና ተስፋ አይቆርጥም። ጀግና ጀግንነቱን ይዞ ይቀጥላል እንጂ ተስፋ አይቆርጥም። በወያኔ ደግሞ እኛ እጅ አንሰጥም።
በስተመጨረሻም ምክትል አስር አለቃ ገበያነሽ ሴረኛውን ኮሎኔል ማርካና በቁጥጥር ስር አድርጋ 10 ሰዓታትን በእግሯ ተጉዛ ኤርትራ በመግባት ጁንታው ከከፈተባቸው ጥቃት ተርፋለች። ይህንን ጀብድ ከፈጸመች በኋላም ከሌሎች የሰራዊት አባላት ጋር ዳግም ተደራጅቶ ጁንታውን በማጥቃትና በመደምሰስ አሁን ላይ መቀሌ ትገኛለች።
በ24 ተኩስ ከፈቱ በእኛ ላይ፣ መኝታችን ላይ ነው የያዙት። ሲጨንቀን እኛ በቃ ቀጥታ እነሱ ላይ አፈሙዝ፣ እነሱ አፈሙዝ ላይ መቼም ወታደር ያው ደፋር ነው፣ ተስፋ አይቆርጥም። ቀጥ ብሎ ገባ። ሚሞት ሚሰውት ተሰውቶ ሚተርፍ ተርፎ ያው ኤርትራ ግማሹ ገባ ማለት ነው። እና እኔም በዛን ሰዓት 10 ሰዓት እነሱ ሲጀምሩ የፈለገ ነገር ቢመጣ እኔ የእሱ አጃቢ ነኝ አልተውም ብዬ ትቀጥላለህ አትቀጥልም ብዬ እንጂ አይ አንቺ ራስሽን ህይወትሽን ብቻ ማዳን አትፈልግም እንደ እንጂ አለኝ። አልሄድም። እኔ በሚሊሻ ጥይት ከሚሞት በራሴ ጥይት ብሞት ይሻለኛል ብዬ ወስኜ ተደበቀ ሽንት ቤት ገባ። አወጣሁት፣ ውጣ ብዬ አስወጣሁትና አውጥቼ በነፊት ስሮጥ ተኮስኩት ተኮስኩት፣ ሁለት ሶስት ተኩሼ ሁለት ወታደሮች ከሰዎች የቀሩት አሉና እነሱን አቋራጭ መንገድ ልኬ እንደምንም አድርጌ ያዝኩት። ያለ ጫማ ማይረጉንም ከሱ ወስጄ፣ ሽጉጡንም ከሱ ወስጄ፣ እሱን ይዤ ቀጥታ ኤርትራ ይዤ ነው የገባሁት ማለት ነው፣ በጾረና ድንበር።